ህወሓት የመጀመሪያ የታሪክ ጠላታችን ነው። ይሄን የትውልድ ሊያውቅ ይገባዋል። የታሪክ ጠላት ነው። ይሄን ጠላት ግን የትውልድ ጠንቅቆ ማወቅና ማወቅ ያስፈልገዋል ብዬ አስባለሁ። ስለዚህ እነዚህ የታሪክ ጠላቶቻችን እነሆ እስከዚህ ደቂቃ ድረስ የማይቆፍሩት ገደል ይሄ እነማን ናቸው የሚገፏቸው? እነማን ናቸው የኢትዮጵያ ሉዓላዊነት የማይፈልጉ? ምዕራባው ክፍል ነው። ይሄን ማንም ሊንበረክክለት ይችላል ብዬ አላስብም። ምንም ቴክኖሎጂ በሌለበት ሰዓት በውጅግራ በመስኮብ ታንክ ላይ እየዘለለ እየተሰቀለ ድባቅ መጥቶ አድዋ ላይ የተሰራው ታሪክ ሁልጊዜ በማስመሪያ የምታዩት ይመስለኛል እኔ። ስለዚህ የዚህ እንግዲህ አይደለም የኢትዮጵያ ሕዝብ አሁን ብሔር ብሔረሰብ አንድ በሆነበት፣ እኔ ትናንትና አይቻለሁ ደቡብ ክፍል ይሄ በሆነበት ሰዓት እነዚህን ግን እስከ መጨረሻ ለመደምሰስ ማንም ሰው እጁን ይሰበስባል ብዬ አላስብም። መደረግም አለበት። ህወሓት ሁልጊዜም ቢሆን ከአያቶቻቸውም ለትግራይ ያሰበ ዝርያ የላቸውም። የትግራይ ህዝብ መንሰላል የማድረግ የማጥፋት እነሱን አድቀው እነሱ በላይነታቸውን እነዚህ በምርኳዝ እየሄዱ የትግራይ ህዝብ ምን ተዋግተው ሊያድኑት ነው? ምን አስበው? ይሄን ሁሉም ያውቃል። በእነዚህ አሁን የምለው እንዴ በእኔ እምነት የህወሓትን እና የትግራይን ነጥሎ እነዚህ እንድመጥማጣቸውን አጥፍቶ ለትግራይ ህዝብ የማትረፍ ስራ ቢሰራ በመንግስትም ሆነ በህዝቡ እኔ ይመቸኛል ብዬ አስባለሁ። የትግራይ ህዝብ ተሸብቧል፣ ተይዟልም አቅሙ ፈቅዶ አይደለም። በአዲስ አበባ የሚኖሩ በየትም ዓለማት የሚኖሩት የትግራይ ተወላጅ ሁሉ ለእነዚህ ሰዎች ሊዘምቱባቸውና ይህንን ህዝብ እዚህ ያለውን ህዝብ አፈረ በእጁን አርሶ አደረውን በተውድቀት ውድቀት የሚያሰቃየውን የአሜሪካን አለሁ የሚሉ እንደማናዳነ እንደምትሉት ያለ በሽታ ኩፍኝ እነዚህ ግን ሊያስቡለት ተተገባ እኒህን ህወሓቶች እንዲጠፉ ሁሉም ጥረት ማድረግ አለበት። የትግራይ ህዝብ ለእኔ መልእክቴ ነው። ወጣት ግን ጎበዝ፣ አሁን በእኔ እድሜ ሄጃለሁ። የሚገርማችሁ ከዚህ ተሞክሮ እንኳ ተነስታችሁ አገሬ የሚለውን ነገር አገሬ በሚለው ቃል ብቻ በተግባር ልትሞቱላት ልድኑላት የአባት የአያታችን ታሪክ ልትይዙላት ይገባል። አንተ ወጣት፣ እኔ እውነት ነው። አሁን እናንተ የምትኖሩባት እናንተ ናችሁ። እኛ ዝም ብሎ ተንጨራጨርና አለፍነ ኖርና ሰንበታናል። እኔ አሁን 80 ዘመን ማለት ቀላል አይደለም። ተነገ ጥቅምት 21 ቀን 80 ነው። እኔም እዚያ ሄጄ በሞት እኔ ተስዬም ሄጄ ነበር ተመልሼ መጥቻለሁ። አሁንም እሄዳለሁ። ወኔው ለእናንተ ይሁን። አረገ ተረካቢ ናቸውና የትግራይን ህዝብ ድምጥማጥ ጠፍቶ አማን የሚባል ቀን እስከሚጠባ አተኙ፣ አተኙ፣ ሰልጥን፣ ግባ፣ ሙት፣ ግደል። ይሄን አባቴ አትቃት ታሪክ ያስረከበን አንተ ብትይዝ እኔ እንጃ እኔ አሁን ልሙት፣ አሁን ልሙት፣ አሁን ልሙት። እኔ ቃሌ ነው። ዛሬም በዚያው ደስተኛ ነኝ።